ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አስሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ውድ የተዋሕዶ የኦርቶዶክስ ልጆች እንደምን አረፈዳችሁ፣ እንደምን ዋላችሁ፣ እንደምን ቆያችሁኝ? እንኳን ለእናታችን ለቅድስት ድንግል ማርያም ወርኃዊ በዓል መታሰቢያ አደረሳችሁ አደረሰን ላለው ዛሬ የደረሰን ሰበር መረጃዎች አሉ። እነዚህን መረጃዎች ወደ እናንተ አቀርባለሁ። በመጀመሪያ ደረጃ የደረሰን ዛሬ በመዲናችን አዲስ አበባ በጎዳና ላይ የአፍጥር መርሃ ግብር እየተካሄደ ይገኛል። በዚህ በጎዳና ላይ የአፍጥር መርሃ ግብር ላይ እንግዲህ በመስቀል አደባባይ የሚደረገውን ህገወጥ ተግባር በአስቸኳይ እንዲቆም የመንበረ ፓትርያርኩ ጠቅላይ ጽሕፈት ቤትም በደብዳቤ ጠይቀዋል። ይሄ ባለበት ሁኔታ ግን የመስቀል አደባባይ ሁኔታ ችግር አለመፈታቱ በጣም የሚያሳዝን ነገር ነው። በጎዳና ላይ የሚለው ራሱ መስቀል አደባባይ ላለማለት ይመስላል። እንደ አጠቃላይ ውድ የኦርቶዶክስ ተዋሕዶ ልጆች ልንነቃ ይገባል። ብዙ ዋጋ ልንከፍል ስለሚያደርገን የቅዱስ ሲኖዶስን መግለጫ እንዳለ ሆኖ መስቀል አደባባይ ላይ የሚደረገውን ማንኛውም አይነት ስርዓት ህገወጥ እንደሆነ የሚገልጽ ደብዳቤ ተጽፏል። ለተለያዩ አካላት ነው የተጻፈው። ለጠቅላይ ጽሕፈት ቤት፣ ለጠቅላይ ሚኒስትሩ ጽሕፈት ቤት ተጽፏል። ለሰላም ሚኒስቴርም ተጽፏል። ለአዲስ አበባ ፖሊስ ኮሚሽንም ተጽፏል። እንዲሁም ደግሞ ለፌዴራል ፖሊስ ኮሚሽንም ተጽፏል። ለአዲስ አበባ ከንቲባም ጽሕፈት ቤት ልባጭ ደርሷል። የመስቀል አደባባይ ችግር ባልተፈታበት ሁኔታ የጎዳና ላይ አፍጥር መደረጉ በጣም አሳሳቢ ነው። እንንጃ ነገሩ ላም እሳት ወለደች ይላሉ በተረት። እንዳታቅፈው ልጇ ነው፣ ግን እሳት ሆነባት። እንዳትስመውም እሳት ነው፣ እንዳትጥለውም ልጇ ነው። እንደዚህ አይነት ሆነብን ማለት ነው። ሌላው እንደ አጠቃላይ ደግሞ በቅድስት ቤተክርስቲያን ላይ እየተደረገ ያለው የቤተክርስቲያን ቃጠሎ እጅግ በጣም አሁንም ቀጥሏል። በጣም ነው እያዘንን ያለ ነው። እኛ ኦርቶዶክሳውያን አሁንም እጅግ በጥንቃቄ ቅድስት ቤተክርስቲያንን ልናድን ከእግዚአብሔር ጋር ይጠበቅብናል። በትናንትናው ዕለት በስልጤ ወረዳ ላይ ሁለት ቤተክርስቲያን ተቃጥሏል። የዛሬ ደግሞ ሁለት ቤተክርስቲያን በአጠቃላይ አራት ቤተክርስቲያን ተቃጥሏል። ትናንት ቅዱስ ሩፋኤል፣ ቅዱስ ገብርኤል ቤተክርስቲያን፣ ዛሬ ደግሞ በሶስተኛው ቤተክርስቲያን በቂልጡ ቅድስት ማርያም ገዳም አቃጥለዋታል። በስልጤ ዞን ላይ በርባሬ ወረዳ ላይ የሚገኝ ቤተክርስቲያን ነው። ገዳም ቤተክርስቲያን ነች። በጣም የሚያሳዝን ነው ቅድስት ቤተክርስቲያን ላይ። ሌላው አራተኛው ቤተክርስቲያን የተቃጠለው በጂጂቢቶ ለምለም ጻድቁ አቡነ ገብረ መንፈስ ቅዱስ አቡነ ገብረ ክርስቶስ ቤተክርስቲያን ላይ አቡነ ገብረ ክርስቶስ ቤተክርስቲያን ተቃጥሏል። ይሄኛው አራተኛው ቤተክርስቲያን ነው። ስለሆነም ይሄ ቤተክርስቲያን ላይ እየተደረገ ያለው ሁኔታ በጣም የሚያሳዝን ነው። ሌላ ዛሬ በጅማ ዞንም ቤተክርስቲያን ላይ ለማቃጠል በጅማ ቅዱስ ሚካኤል ቤተክርስቲያን ሊቃጠል ብሎ ተርፏል። በእርግጥ የመንግስት ሀገር ነው ጅማ። ቢሆንም ግን ቅድስት ቤተክርስቲያን ላይ ሊደርስ ያለው በጸጥታ አካላትና በተለያዩ በኦርቶዶክስ አማኞች ልጆች ብርቱ ሁኔታ ሊተርፍ ችሏል። እንዲሁም ደግሞ በዛሬው ዕለት በመርካቶ ቅዱስ ራጉኤል ቤተክርስቲያን እናቃጥላለን ያሉ አካላት ዛሬ ባለማተቦቹ እና እንዲሁም የመንግስት አካላት በትብብር ሊተርፍ ችሏል ማለት ነው። አሁን መንግስት መማር ያለበት እንደዚህ አይነት ድርጊቶች እየቀጠሉ በመጡ ቁጥር ለሀገራችን በጣም አስጊ ሁኔታ ነው ማለት ነው። መንግስት በጣም ትኩረት አድርጎ ሊሰራው ይገባል፣ ሊያከናውንም ይገባል ማለት ነው። እና በእናታችን በቅድስት ድንግል ማርያም ስም ሁላችንም የኦርቶዶክስ አማኞች ልጆች social media ዎችን ለመልካም ነገር፣ ለህብረት ነገር እንጠቀምበት፣ ለመጥፎ ነገር ከምንጠቀምበት።
ፌስቡክ ያላችሁ የፌስቡክ page፣ ቴሌግራም page፣ ዩቲዩብ ያላችሁ በቅድስት ድንግል ማርያም ስም ነው የምጠይቃችሁ። ህብረታችንን እናጠናክር። ለጥሩ ነገር ለመረጃ እናድርስ። ምዕመናንን ቀድመን መረጃዎችን እንስጣቸው እንላለን። እንዲሁም በቴሌግራም page መከታተል የምትፈልጉ ውዳሴ ማርያም የሚል page ነው። በፌስቡክ page ውዳሴ ማርያም፣ በዩቲዩብ ደግሞ ብስራት ነጋሪ የሚል አለ እና ኦርቶዶክሳውያን እንደ አጠቃላይ ለመልካም ነገር እንጠቀምበት። ሚዲያ social media ዎችን ቀድመን እንጠንቀቅ። በጣም ጥንቃቄ ያስፈልገዋል። በጎንደርም በተከሰተው ችግር 370 ተጠርጣሪዎች ተይዟል ተብሏል። ከእነዚህም ላይም መንግስት ጥንቃቄ ሊያደርግ ይገባዋል። ኦርቶዶክስ አማኝ።